አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ ይዤላችሁ የመጣው ደግሞ እመቤት ካሳ ከገጠርና ከከተሜ፣ አንዴ ከተሜ ትላለች፣ አንዴ ደግሞ ወደ ገጠር ትላለች። ማሻላ ተባረከላ ደስ ትላለች። ግን እውነት እኔ እዚህ ጋር ደስ ያለኝ ነገር ምንድነው ማለት እኔ እከታተላታለሁ ብዙ ጊዜ፣ የገጠሬ ልጅ መሆን የገበሬ ልጅ መሆን የሚያስደስት ነገር ምንም ነገር የለም። ወላሂ ከምሬ ነው የምላችሁ። ሁሉም ነገር የሚወጣው በገበሬ ነው። ደስ ነው የሚለው የሆነ እሷ የምታቀርበው ንባቡም ጋር ደግሞ እዛ ጋርም ያለው የገጠር ባህል ልብስ ለብሳ የሀገራቸው ምናምን፣ አዲስ አበባ ስትመጡ ደግሞ እንደዚህ አምሮባት ሸብረቅ ደመቅ ብላ ነው። እና ማሻአላ ተባረካላ የዛሬ እና እርሲ እመቤት ካሳ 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 እና ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ውድ ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ? እኛ አልሐምዱሊላህ ሰላም ነን። እንዴት ናችሁልኝ? ውሏችሁ እንዴት ነው? ውሏችሁ አልኩ እንደዛ ነው። ውሏችሁ እንዴት ነው? ጤንነት፣ አፍያ ሁሉ ሰላማ ኢንሻአላህ። ሁላችሁም ባላችሁበት ቦታ ሁሉ ሰላማችሁ ብዝት ብዝት ላይ ያድርግልኝ። ከሀገር ውጭ በውጭም ያላችሁ ሁሉም ያን በአሁኑ ሰዓት ስግደት ከተባለ አሜሪካንም ጃፓንም ምን የት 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 ይሁን ያን ስግደት ስግደት ነው። እና እንደዛ ነው። ስለዚህ ሁላችሁ አላህ ይጠብቃችሁ ወንድሞች፣ የሀገራችን ሰላም አማን አላህ አንድነት ያምጣልን። የዛሬ ርዕስ ደግሞ እመቤት የከተሜ የገጠር ልጅ መሆን በጣም ነው የሚያስደስተው ያለች ነው። አዎ እኔም እደግፋታለሁ። በጣም ነው የሚያስደስት። የገበሬ ልጅ መሆን የገጠር ልጅ መሆን የሚያስደስት ነገር የለም። አሁን ዛሬ ባለፈ በዛኛው አስጨናቂ ምክንያት ደግሞ አሁን ሀገራቸው ወደ ጎንደር ስትሄዱ ያለውን ነገር ውጣ ውረድ ታውቃላችሁ። ብቻ ሀገራችን ሰላም አላህ ያድርገው። እንደፈለጉ የምትሄዱበትን ሀገራችን ወደ ጎንደር ወደ ተለያዩ ቦታ የምትሄዱ ሰዎች በምንም ነገር የሆነ በስቃይ ውስጥ ወይ ደግሞ በፍራቻ ውስጥ ሳይሆን በስነ ስርዓት እንደልባችሁ የምትሄዱበት ቀን አላህ ሱብሃነሁ ወተዓላ ቅርብ አላህ ያድርገው። የእሱ ምንም ነገር የሚሳነው ነገር የለም። ይህም ደግሞ ቪዲዮ የሰራች ስትሄድ በጣም የፈራች ነበር ማለት ችግር ያለበት ቦታ እዛ ጋር ያቋረጠች ምናምን በቃ በጣም የፈራች ነበረ የሄደችው። ግን ሆኖ ቀር እንደዛ የቀረጠች ያኔ ወደ ያኔ ገጠር ይገባች። በጣም የሚገርም ነው። ገረዛ ጋር ደስ የሚለው ነገር ውጭ ነው የሚያድሩ። አስቡ እስቲ ጋር ደግሞ አሁን ገብስ የሚወቀጥበት ሰዓት ስለሆነ ውጭ ነው የሚያድሩ የነበር ልጆቹ እዛ ወንድሞቿ ምናምን ውጭ አድረው ምናምን የሆነ ገብሶች ምናምን የጠባበሱ ምናምን በቃ ሁሉም ነገር ውጭ ነው። ላቡ የሚታነበው ውጭ ነው። አስቡት እንኳን እኛ ገጠር እንኳን ገጠር አካባቢ ስትሄዱ ሁሉም ነገር ለምሳሌ ከብቶችም ቤት ውስጥ ነው ወተት የሚታነበው። ሁለተኛ ደግሞ ገብሶች ምናምን የሚወቀጠው ውጭ ቢሆንም ውጭ ተወቅጦ ቤት ውስጥ ነው። አስቡ ሁሉም ነገር የሚኬድ ማለት ነው። ግን እዛ ጎንደር አካባቢ ሁሉም ነገር ውጭ ነው። በቃ አስቡ ውስጥ በጣም ደስ የሚል ማለት ነው። ስለዚህ የገበሬ ልጅ መሆን ምንም በዚህ አለም የገበሬ ልጅ መሆን የሚያስደስት ነገር የለም። ካለ ገበሬ ከሌለ ማንም የለም። ገባችሁ? አስቡ እስቲ ገበሬ ከሌለ የፈለግ ነገር ቢሆን ውጭ ሀገርም ብትሆን ምንም የተለየ የሚበሉ ነገሮች በገበሬ እጅ ነው። ስለዚህ የገበሬ ልጅ መሆን በጣም ነው የሚያስደስተው። እሙዬ ማለት ነው። እኔ እደግፍሻለሁ። እኔ የገበሬም ልጅ ነኝ። ደስ ይላል። ሁላችንም እርግጠኛ ነኝ ከእኔ ከተሜው ተወልዶ የሚያድገው ስለ ገጠር ማያውቁ ከስንት አንድ ነው እንጂ ሁላችንም አብዛኛውም ስደትም የተሰደድነው የገበሬ ልጅ ነን አይደል? ይመስለኛል አይደል? እስቲ አርሙኝ። እና ሁላችንም የገበሬ ልጅ ነን ማለት ነው። ስለዚህ ያለውን ነገር ንባብ በጣም ነው ደስ የሚለው። ወደዛም ሄዳ ደግሞ የሆነ በቃ የእሷ ባህሪ ደስ የሚለው ነገር በቃ ገጠርም ስትሄድ የገጠር ሰው ያኔ በቃ ባህሪ ነው ተላብሳ ከእነሱ እኩል ትሆናለች። በቃ ምናምን የሆነ የበላይነት ማሳየት የለም። አንዳንድ ሰው የአንድ ወር በጣም የሚገርማቸው የአንድ ወር የ2 ወር ከተሜ ውስጥ ገብቶ አዲስ አበባ ገብቶ ወደ ገጠር ሲሄድ እንዳለ ባህሪያቸው ነው የሚቀያየር። ሱሪ ለብሰው በቃ ጠጉራ ምንድነው እሳት ለብሰው ምን ብለው ነው የሚገቡ። በቃ የሆነ ግራ ነው በቃ። በዛ መሃል ደግሞ እዛ ጋር ያሉ ሰዎች ደግሞ ጭንቅላታቸው እንዳለ ይሰረቃል። ምክንያቱም በቃ አይ ወይኔ እሷም እንደኔ እኔም ደግሞ እንደሷ ወደ አዲስ አበባ ከተማ ሄጄ ብለወጥስ፣ እንደ ሰው ብለብስስ፣ እንደ ሰው ብሆንስ ብለው ጭንቅላታቸውን ነው የሚያስበው። ግን እሷ እዛ ጋር ያሉ የሰፈር ልጆች ሰው ሴቶችም ማህበረሰቡ እንደዚህ የሚሆን አታደርገውም። ያኔ እርግጠኛ ነኝ ሁላችሁም ያልታዘባችኋት ያኔ ልብ ላላችኋት እዚህ ጋር ይሆናል። ገባችሁ? እኔ በጣም ነው ደስ የምትለኝ። ምክንያቱም የሰው ልጅ ጥሩም ባህሪ መጥፎም ባህሪ አለው።
ስለዚህ እዛ ከሄደች በኋላ ከእነሱ እኩል ተመሳስለው ነው ለብሳ የእነሱን ነገር ነው የምታቀርበው። ደስ የሚለው በቃ ያ እዛ ጋር ያሉ ሰዎች እሷ ብትሄድ ወደ ከተማ ሄዳ እሷ ከተማ ላይ የምታሳልፈው ነገር ጥሩ ልብስ ትልበስ፣ ጥሩ ምግብ ትብላ፣ ምን ትብላ፣ በቃ የሚያውቁት ነገር የለም። መልሳ ደግሞ ከተሜ ውስጥ ወደ አዲስ አበባ ስትመጣ ጊዜ ከተሜ ስለሚሉት ነው እዛ እኔ ከተሜ ብለው ማለት ነው። እና ወደ አዲስ አበባ ከመጣች በኋላ ልክ እንደ አዲስ አበባ ሰዎች ዝንጥ ብላ ለብሳ ራሷ ጠብቃ ምን ብላ በቃ ኩል ሆና ነው የምትቀርበው ማለት ነው። በቃ አያችሁ በጣም ደስ የሚለው ይሄ ነው። ለምስራ ምሳሌ ብዙዎቻችን ችግራችን ይሄ ነው። እዚህ አሁን አረብ ሀገር እንመጣና ለቤተሰቦቻችን ፎቶ ስንልክ፣ ፎቶ ተነስተን የምናደርጋቸው ፖስቶች፣ የምንልክላቸው ፖስቶቹ የማህበረሰቡ እዛ የአካባቢ ሰዎቹ ሌላ ተጽዕኖ ነው የሚፈጥርበት። ለምን እኔ ሄጄ ለምን እንደዚህ አልሆነም? እኔ ሄጄ ለምን እንደዚህ አላደርግም? አያችሁ። ስለዚህ አሁን ምሳሌ እሷም ገጠር ስትሄድ እነሱ የለበሱት ነው የምትለብሰው፣ እንደነሱ በቃ خلاص እንደዛ ሆና ነው የምትቀርበው። እኔ አዲስ አበባ ሄጄ ያለው የአዲስ አበባ ልብስ ልልበስ፣ ዘነጥ ልበስ፣ ሱሪ ልልበስ፣ የሆነ ቀሚስ ልልበስ ምናምን የምትለው ነገር የለም። ከእነሱ ሆና ተመሳስላ ነው የምትኖረው። እና እሙዬ እመቤት ሳላደንቅሽ ስለማላልፍ ነው፣ ሁሌም ስለምከታተልሽ ነው። በርቺ ጎበዝ። ደስ የሚለውም ይሄ ነው ማለት ነው። ደግሞ ሴት ልጅ ጠንካራ ከሆነች በምንም ነገር ውጣ ውረዱ ትኖራለች ማለት ነው። ዋና ምንድነው ሴት ልጅ ጠንካራ መሆን። ደግሞ አሁን ምሳሌ ወልዳ ልጇን ብቻ ብታሳድግ ጎበዝ ናት። በቃ ጠንካራ ጠንካራ ሴት ማንም ለምኗት ነው ይመጣል እንጂ ተለምና አትሄድም ማለት ነው። ደግሞ ከዚህ በፊት ከናባ ናባ ነው የሚባለው እሱ ምን ያ ሁሉ በህዝብ በኩል ቃል ገብቶ እወድሻለሁ ምናምን ብሎ ገብቶ ደግሞ ከተዋት ነው የሄደ። አያችሁት? እና ምንም ነገር ጠንካራ ሴት በምንም ነገር አትበገርም። ስለዚህ የገበሬ ልጅ መሆን አዎ ያዋጣል። ሁሉም ነገር የምንጠቀመው በገበሬ እጅ ስለሆነ ነው። ስለዚህ አሪፍ ነው። ቪዲዮሽን እመቤት ካሳ በርቺ፣ ጠንክሪ። እና የምንቀር ደግሞ አንቺም ታውቂያለሽ የመዳም ቅመሞች ሁሉ ይወዱሻል። እና እሷም ትላለች ሁሌም ቤተሰቦች ነው የምትለው። ብቻ የሆነ ጊዜ የሆነ ማለት በጣም በጓደኛዋ ምክንያት መርዝ ራሱን ብላ የሆነ ስትናገር ጊዜ በጣም እንዴ ሰው ያክል ክፉ ነው አልኩ። ማለት ያኔ ጓደኛ ሁሉ ሰው መቅረብ ጥሩ አይደለም። ጓደኛ ከብዛቱ ጥራት የሚባለው እንደዚህ ነው። ስለዚህ ምክር ደግሞ የምታሳልፋቸው ነገሮች ያንዳንዱ እሷ ነው የምታውቀው። ታማ ነበር እንደምታዩ ብዙ ጊዜ ያኔ የሆነ ቤተክርስቲያን የምትመላለስ ነበር። በዛም ደግሞ የሆነ ምስክርነት ስትሰጥም ሰምታችኋል። አለኩልህል ስለዚህ ዛሬ የመጣሁት ምንድነው በእመቤት ካሳ የገበሬ ልጅ መሆን አዎ ያስደስታል ለማለት ነው። ደስ ይላል። በቃ እንዳንቺ በቃ ሀገር ስትሄዱ ወደ ገጠር ስትሄዱ በቃ የሆነ እነዛ ሰዎቹ ልባቸው የሚሰርቅ ነገር ወይ ልባቸው ሌላ ቦታ የሚሄድ ነገር መስራት ሳይሆን ልክ እንደነሱ ተመሳስለን ሆነን ስንመጣ ደስ ይላል ማለት ነው። እና like share አድርጎ ሁላችሁም ባላችሁበት ቦታ ላይ ይጠብቃችሁ። እወዳችኋለሁ። ለቤት አዲስ የሆናችሁ comment አስቀምጡ፣ እመልሳለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ።